ኢትዮ ኤሌክትሪክ ከሶስት ጨዋታዎች በኋላ ወደ አሸናፊነት ተመለሰ። ዘገባው የመላኩ ወልደሰንበት ነው። አብርሃም ዘላለም እንደሚከተለው አቅርበዋል። ዘንድሮ ፕሪምየር ሊጉን የተቀላቀለው የሁለት ጊዜው ሻምፒዮን ኢትዮ ኤሌክትሪክ እሁድ ምሽት በከዋክብቱ የተሞላው ሲዳማ ቡናን በናትናኤል ገብረ ጊዮርጊስ ሁለት ጎሎች 2-0 በማሸነፍ ዳግም ወደ አሸናፊነት ተመልሷል። ድሉም ለቡድኑ ትልቅ እፎይታን የሰጠና ትርጉም ያለው እንደሆነ ዋና አሰልጣኙ ዘሪሁን ሸንገታ ለብስራት ቲቪ ዩቲዩብ ቻናል ገልጸዋል። ኢትዮ ኤሌክትሪክ በአዳማ ያከናወናቸውን ያለፉ ሶስት ተከታታይ ጨዋታዎች በሽንፈት ማጠናቀቁ ይታወሳል። ኢትዮ ኤሌክትሪክ ዘንድሮ በሊጉ 11 ተከታታይ ሳምንት ጨዋታዎች ሽንፈት ያስተናገደው አንድ ጊዜ ብቻ ነበር። በድሬዳዋ የነበረው ይህን ጥሩ ቆይታ ታዲያ በአዳማ መድገም አልቻለም። ቡድኑ በአዳማ ምንም ነጥብ ሳያገኝ በመቅረቱ ውጥረት ውስጥም ገብቶ ነበር። እናም ቡድኑ እሁድ ዕለት ወደ ሜዳ የገባው ይህን ታሪክ ለመቀየር ቢሆንም ብዙዎች ስጋት ነበራቸው። ከኤሌክትሪክ ይልቅ ለሲዳማ የማሸነፉን ቅድመ ግምት ሰጥተውትም ነበር። ኤሌክትሪክ ግን ይህን የብዙዎች ግምት ውድቅ ያደረገበት ውጤት አስመዝግቧል። በብዙ ከዋክብቶች የተሞላው ሲዳማ ቡናን ከእረፍት በፊት አጥቂው ናትናኤል ገብረ ጊዮርጊስ ባስቆጠራቸው ሁለት ጎሎች አሸንፎ ሊወጣ ችሏል። ድሉም ይገባናል ሲሉ አሰልጣኝ ዘሪሁን ሸንገታ ይናገራሉ። እርግጥ ነው ተጋጣሚያችን በሊጉ ከሚገኙ ጠንካራ ቡድኖች አንዱ እንደሆነ እናውቃለን። ነገር ግን በዕለቱ እኛ በሁሉም ነገር የተሻልን ነበርን። ተጫዋቾቼ በጨዋታው የምንፈልገው 3 ነጥብ ለማግኘት አድርጉ የተባሉትን ሁሉ አድርገዋል። ጥሩ የማሸነፍ ፍላጎትም ነበራቸው። ይህ ደግሞ ጨዋታውን በድል እንድንወጣ አድርጎናል። በዚህም ተጫዋቾቼን ላመሰግናቸው እፈልጋለሁ ብለዋል። አሰልጣኝ ዘሪሁን ሸንገታ በጨዋታው የተገኘውን ነጥብ ትርጉምና ዋጋ በተመለከተ የገለጹት እንዲህ ሲሉም ነበር። ቡድናችን ባለፉት ሶስት ጨዋታዎች ሽንፈትን በማስተናገዱ ደረጃው ዝቅ ብሎ ነበር። ይህ ደግሞ በ11 ጨዋታ አንድ ሽንፈት ብቻ ላስተናገደ ቡድን ቀላል አልነበረም። ለአራተኛ ጊዜ ስትሸነፍ ደግሞ እንደ ግልም ሆነ እንደ ቡድን ጫናው ከፍተኛ ይሆናል። እንደምታውቀው በእግር ኳስ ሁሌም ቅድሚያ የሚሰጠው ውጤቱ እንጂ እንቅስቃሴው አይደለም። በሶስቱም ጨዋታ ግብ በማስቆጠር እንጂ በእንቅስቃሴ አልተበለጥንም። ያ ደግሞ ከሽንፈታችን ይልቅ ስህተታችን ላይ እንድናተኩር፣ በእንቅስቃሴያችን እንድንቀጥል ስላደረገን ሲዳማ ቡናን ማሸነፍ ችለናል። ሲዳማን ማሸነፋችን ትርጉሙ ብዙና ትልቅ ነው። ድሉ ወደ አሸናፊነት ስሜት እንድንመለስ፣ ለጊዜውም ቢሆን ከስጋት እንድንወጣ፣ ከምንም በላይ በእንቅስቃሴያችን እንድንቀጥል ኃይልና ብርታት ሆኖናል። ለወደፊቱም ይሆነናል ሲሉ ድሉን ገልጸዋል። አሰልጣኝ ዘሪሁን ሸንገታ በሶስቱ ጨዋታዎች ለደረሱ ሽንፈቶች ብቻ ሳይሆን ለቡድኑ ከዚህ በላይ አለመጠናከር፣ የተጫዋቾች ጉዳት፣ ልምድና ጥራት በምክንያትነት አንስተዋል። ችግሩንም ከአሰልጣኝ ቡድኑና ከአመራሩ ጋር በመነጋገር በአጭርና በረዥም ጊዜ ለመቅረፍ እየሰሩ እንደሚገኙም ነግረውናል።